ስጦታ እንሰጣለን። የዛሬው ስጦታችን ደግሞ ያው የእቤት ነው፣ ማለትም መጠለያ ማለት ነው። በተለይ በዚህ በክረምት ላይ ከሚያስፈልጋችሁ አንዱ የሆነው መጠለያ ነው። በተደጋጋሚ መጠለያ እየሰጠን ነው። የዛሬው ተረኛ ባለ ዕድል አቶ ፋሲል አልዬ እንኳን ደስ አሉት። በኦንላይን አባባ ፋሲል ይገባቸዋል።
እንኳን ደስ አላችሁ ሁላችሁ። ደስ ብሎኛል። እናቴ ነው ደስ ጤና ዕድሜ ይስጠው ለልጃችሁ።
አባባ ፋሲል የት አካባቢ ነበር የሚኖሩት?
እዚህ መስጊዱ ጋር።
መስጊዱ ጋር።
እቺ ትንሿ መስጊድ አለች፣ እሷ ጋር።
እንግዲህ ዛሬ መጠለያ ያው ሰውኛ ያሬድ ሰውኛ አዘጋጅቶሎታል። ይህን ስጦታ የላከችልን ወይም ደግሞ እንድንሰጥ ያደረገችን ሁል ጊዜ ከሰውኛ አጠገብ የማትጠፋ ችግረኛን በጣም አፍቃሪ የሆነች ሪም እህታችን ነች። ሪም እግዚአብሔር ይስጥልን። ከልብ እናመሰግናለን። ቤቱን እናሳየታለን። ውስጡ ያለውንም ደግሞ እናየዋለን።
ጤና ዕድሜ ይስጥልኝ። ጤና ዕድሜ ያድላችሁ። ጤና ዕድሜ ይስጥልኝ።
የደረሰ የተሰጣቸው ከመጠለያ ባሻገር ስፖንጅ ፍራሽ አለ፣ ስፖንጅ ትራስ አለ። እንዲሁም ደግሞ በጣም የሚያምር ብርድ ልብስ አለ። ስለዚህ ሪም እህታችን በድጋሚ እግዚአብሔር ይስጥሽ። ድሃን ያከበረ እሱ ተከበረ፣ ድሃን ያለበሰ እሱ በላይ ላይ ተንተራሰ። ስለዚህ ድሃን ለሚረዳ ሁሉ እንደ ሪም ላሉ ቅን አሳቢዎች ሁሉ ከልብ እናመሰግናለን በድጋሚ።
ሪ ባለሽበት ጤና ዕድሜ ይስጥሽ። ሪ እንደውም ከዚህ በላይ ለሁሉም እንደምታረግ እርግጠኛ ነኝና ጤና ዕድሜ ላንቺ ጀባ አቦ ረም እግዚአብሔር እንግዲህ አንቺን ይጠብቅልኝ እና አንቺን ብቻ ሳይሆን ዘር ማንዘርሽም ብሩክ ይሁን። ለብዙ ሰው ነው፣ ለእኔም ብቻ አይደለም። እኔ በዛሬ ቀን ተደስቻለሁ። የአንቺም ዘር ማንዘር ይደሰት። ይኸው በአንቺ ስም ደግሞ ያሬድንም ደግሞ እንደዚሁ ይኸው ጤና እድሜ እንዲሰጠው መርቀዋለሁ። እሱ ነው ያገናኘንና አንቺና እኔን አሁንም ለብዙ ሰው እንደምታደርጊ እርግጠኛ ነኝ። ግን እድሜና ጤና ይስጥሽ፣ ባለሽበት ይቅናሽ። መድኃኔዓለም ይጠብቅልኝ ልጄ። አሁንም መድኃኔዓለም ይጠብቅሽ፣ በሄድሽበት ሁሉ ሰላም ይሁንልሽ ልጄ። እግዚአብሔር ይስጥሽ። እኔ በተረፈ መድኃኔዓለም ይከተልሽ፣ መድኃኔዓለም ይጠብቅልኝ ልጄ። ጤና እድሜ ያድልሽ፣ ውለሽ ግቢ። አዎ።